የሀገር መከላከያ ሰራዊትን የማዘመን ስራ መስራት ከተጀመረ ዓመታት ተቆጥረዋል። በዚህ ሂደት ውስጥ በተለይ ወታደሩን ዘመናዊ ማድረግ እንዲሁም ከባድ የጦር መሳሪያዎችንና ዘመናዊ የጦር መሳሪያዎችን እንዲይዙ የማድረግ ስራም በተመሳሳይ ሲሰራ ነው የቆየው።
ይሄ ዙ 23 ነው የምንለው አየር መቃወሚያ ነው። እንግዲህ ይሄ ግዳጁ ሁለት ግዳጅ ነው ያለው። አንደኛ ለአየር ኢላማን፣ ጠላት አየር የሚመጣ ከሆነ አየር ኢላማን ይከላከላል። ሁለተኛ ደግሞ በምድር በመሬት ላይ ሊዋጋ የሚችል የጠላት እግረኛ ጦር ካለም መደምሰስ የሚችል መሳሪያ ነው። T-72 ታንክ ነው የሚባለው። እንግዲህ ይሄ ታንክ በቅርብ ጊዜ ነው በትጥቅነት የታጠቅነው። የራሱን የሆነ ጠንካራ ጎኖች አለው። የመጓዝ ችሎታው ራሱ በጣም ፈጣን ነው። ከነበረው ታንክ ከ T-55 የበለጠ ታንክ ነው። የተኩስ ውጤታማነትም የተሻለ ታንክ ነው። የራሱን የሆነ range finder አለው። ርቀት በግምት አይደለም፣ ራሱን ለክቶ ነው የሚሰጥህ። በፓትሮል ተጭኖ ያለ ያው ጸረ ታንክ ነው። የጸረ ታንክም የጠላትን ታንኮች አድኖ መግደል የሚችል አስተማማኝ መሳሪያ ነው። ያ መሳሪያ ጠላት ከተጠቃ ወይም ካጠቃው በኋላ በድምሰሳ ጊዜ የማዛባት ስራው ከተከናወነ በድምሰሳ ጊዜ ሊሰማሩ የሚችሉ የራሱን የሆነ ተተኳሽ ድሽቃዎች አሉ። 14.5 አለው። በውስጡም ወራጅ አለው። ወራጅ እግረኛ ጦር ጭኖ ውጊያውን በቀልጣፋ በእግር ከሚጓዝ ጦሩ በተሽከርካሪ ሄዶ በራሱን መሳሪያ ከለላና መከታ እየተጠቀመ ጠላትን በአጭር ጊዜ መደምሰስ የሚችል እግረኛ ወራጅም ጭኖ ይሄዳል እና አጠቃላይ መካናይዝዱ ወይም ክፍለ ጦሩ የታጠቃቸው ዘመናዊ መሳሪያ ነው ማለት ይቻላል።
እነዚህ ከጀርባ የምትመለከቷቸውን ከባድ የጦር መሳሪያዎች በአግባቡ መጠቀም የሚችል የጦር ሰራዊትም በተመሳሳይ ሲሰራበት የነበረ ነው።
ሰራዊቱ እነዚህን መሳሪያዎች ጥቅም ላይ ለዋል አገሪቱን ከመጠበቅ አንጻር ሌሊትና ቀን technical አቅሙን እያዳበረ፣ አካላዊ ብቃቱን እያዳበረ፣ ዝግጁነቱን እያጠናከረ ያለ ኃይል መሆኑ ነው መግለጽ የሚቻለው።
በማዕከላዊ ዕዝ ከሚገኙ ሁለት ክፍለ ጦሮች ውስጥ አንዱ የስምንተኛ ማዕበል ሜካናይዝድ ክፍለ ጦር እነዚህን ከጀርባ የምትመለከቷቸውን የጦር መሳሪያዎች ለእይታ ክፍት ሲያደርግ እነዚህን የሚጠቀሙ የሰራዊት አባላትንም በማፍራት ትልቅ ስራ ሰርቷል። ይህ ማለት ታዲያ ሀገርን ከጠላት ለመከላከል በዋናነት ዝግጁ የሆነ የጦር ሰራዊት እንዳለ የሚያመላክት ነው።
ህገ መንግስታዊ ስርዓቱ በማንኛውም ኃይል እንዳይሸራረፍ በተጠንቀቅ የሚገኝ ሰራዊት ነው። ይህን መነሻ አድርጎ ደግሞ የታጠቀውን መሳሪያ ችሎታውን ለማዳበር ፕሮግራሞች አሉ፣ የስልጠና ጊዜያት አሉ። በየጊዜው ስልጠና እየሰለጠነ አቅሙን እየጨመረ የተሻለ ዝግጁነቱን ያረጋገጠ ኃይል ነው ያለና በማንኛውም ሰዓት በማንኛውም ጊዜ አገራችን ሊተነኩስ የሚችል ጠላት እንኳ ቢኖር በአጭር ጊዜ ሁኔታውን መቀልበስ የሚችል ችሎታና አስተማማኝ ብቃት ያለው መሆኑ ነው መግለጽ የሚቻለው።